አሜን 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 ይልበል እስቲ አሜን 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 አሜን።
በሰው ልጆች የሕይወት መንገድ ላይ ከሁሉ በላይ የከበረው ሀብት የነፍስ እረፍትን የሚያጎናጽፍ አጋር ማግኘት ነው። የነዋይ ደበበ አሜን እንዲህ ላለው ሕይወት የሚቀኝ ጥልቅ የፍቅር መወድስ ነው። በሕያው ቃላት እንቆይበታለን። እንዲህ ተብሎላታል።
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ። የአንድ የትዳር ጌጥ ዋልታ፣ አንቺ የትዕግስት ባለቤት፣ አንቺ የጨዋነት ጌታ፣ የጸጋ ገበታ። ለምሳሌ ምግብ ሲቀርብ ገበታ አለ፣ like buffet፣ ልክ እንደሱ ምግብ ሲደረግ ሰው የወደደውን ነው እያነሳ መሄድ፣ ሁሉንም አያነሳውም። ሁሉም ምግብ ደግሞ ተበልቶም አያልቅም እና ልክ እንደዛ የጸጋ ገበታ ማለት እኔ የገባኝን ያክል ተጠቅሜበታለሁ። ይሄ ያለሽ፣ ይሄ ያለሽ፣ ይሄ እንዲህ ጥሩ ነገር አለሽ እያልኩኝ ገልጫለሁ። ግን ያለሽ ግን ከዚህም በላይ ነው። እኔ ቃል በቃሌ ከገለጽኩት በላይ ነው ያለው እና ያንን የጸጋ ገበታ ላይ የሚያሳየኝ እሱ ነው። ገበታ ሰፊ እንደሆነ፣ ተነስቶ እንደማያልቅ፣ ሰው የወደደውን እንደሚያነሳ ከመሃሉ፣ ልክ ያንቺም ያው የደግነት እና የጠንካራነትሽ ያሉሽ ችሎታዎች ጸጋሽ በሙሉ ይሄን ብዬ አልጠቅሰውም፣ ብዙ ነው። እኔ የገባኝን ያክል ነው የገለጽኩት ለማለት እንደተጠቀመበት እዚህ ጋር ያሳያል። የዳኝነት ሚዛን፣ የሴት ሊቅ አስተዋይ፣ አንቺ የምስጢሬ ሙዳይ፣ የጭንቄ ተካፋይ።
ሀሳብ እናመሰግናለን።
ክፉ አይንካሽ በምድር፣ ክፉ አይንካሽ በዓለም፣ ኑሬልኝ ዘላለም ዘላለም።